ጽናትዬ ልጅ በስተመጨረሻ እንግዲህ ህይወቱ ማለፉን ተችሏል። በጣም ያሳዝናል። የእውነት ልቧ ተሰበረ። እሱ አልበቃ ብሏት እንግዲህ ቤታ ጭራሽ የኔ ቢጤ መስላ ቤት ገብታ ምግብ ርቦኛል እና ስጭኝ ብላ እንግዲህ አንኳኩታ ገብታ በመርዝ ልትገላቸው ነበር። ብረት ድስቱ ውስጥ አድርጋ እንግዲህ መርዙን ልትገላቸው ነበር። የእውነት ያሳዝናል። እንደው ምን አይነቷ እንደው አጋግርት ናት ይቺ ሴትዮ ማለት ነው። የእውነት በጣም በጣም ነው ቤቲ እንደዚህ እንደዚህ ሰው በቃ የማፈቅረውን ሰው ካላገኘሁ የግድ ብላ እንደዚህ የምታደርግ የእውነት በጣም የሚያሳዝን ነው። ፈጣሪ ከእንደዚህ አይነት ሰዎች ይጠብቀን ማለት ነው። እና እንግዲህ ጽናትዬ ለምንድን ነው እኔ ላይ ፈተና የበዛብኝ? ጽናትዬ ለምንድን ነው በእኔ ህይወት ውስጥ እንደዚህ አይነት ፈተና የበዛብኝ? ምን አጥፍቼ ነው? ምን አድርጌ ነው እንደዚህ የሆንኩት? እያለች ራሷን በራሷ እንግዲህ በጣም እየተጸጸተች ነው። ናሆሜ ደግሞ አንተ ምን አይነት ክፉ ሰው ነህ? እንኳን ደስ አለህ ደስ አለህ አይደለ? እንደዚህ ስላሰቃየሃት ንጹሐን ልጅ፣ እንደዚህ የዋሃን ልጅ እንደዚህ ስላደረካት ደስ አለህ። አሁን ራሱ የመጣሁት ጽናት ትተኸኝ እንዳትሄድ ስላለችኝ ነው እንጂ ያንተና የኔ ጓደኝነት እዚህ ላይ ይበቃል ብሎ በጣም ተናደድበት። ለምን እንደዚህ ትላለህ? ለምን እኔም እኮ በጣም ተሰምቶኛል። እኔም እኮ ያጣሁት ልጄን ነው ታውቃለህ። እኔ እንደውም የልጄን ፎቶ አሳጥቤ ከልጄ ጋር walk ሳረግ ያን ሁሉ እየሳልኩት ነበር። ለምንድን ነው የእሷ ስሜት ብቻ የምትረዳው? ለምንድን ነው የኔንስ ያልተረዳኸው እንዴ? ኧረ ተው የልጅነት ጓደኛዬ፣ ኧረ ተው ናሆም ተዋለው። ኧረ እባክህ አይደል አንተ የምታስበው አሁንም ስለ ልጅህ ነው አይደል? ቆይ አንተ ግን ስለ እሱ አስበህ ታውቃለህ? ኧረ እባክህ ተረዳኝ፣ እባክህ ትሰማኛለህ? እልቅስ ከዚህ በላይ እንዳንነጋገር፣ ምክንያቱም ከዚህ በላይ ከተነጋገርን ጓደኝነታችንን የብስ እናጠዋለን። እና ጽናት ብቻ ትንሽ ታገግም እንጂ እኔ ሄዳለሁኝ። ጭራሽ አንተን ዓይንህን ማየት አልፈልግም አለ። ምሩዬ በጣም ተጸጽታለች። ይህ የሁላችንም ጥፋት ነው እንጂ ያንተ ወይም የኔ ወይም የናሆም ወይም ደግሞ የጽናት አይደለም። ይህ ጥፋት የሁላችንም ነው። ምክንያቱም ቤታ እንደዚህ ስትቀየር በአንድ ቀን እንደዚህ ስትቀየር መጠርጠር ነበረብን አለች ቤታ። ከዛም በኋላ አይ ታውቂያለሽ ቤታ፣ በእርግጥ እኔም አላመንኳትም ነበር፣ ግን የመሰለኝ እኔ ላይ ነው እንጂ የእውነት በፍጹም እንደዚህ ታደርጋለች ብዬ ጽናትን አልገመትኩም ነበረ። ምንም ማድረግ አልችልም እያለ በጣም ተጸጽቷል። እውነት ለመናገር አንቺ እርኩስ፣ አንቺ ሰው አይደለሽም። እንደው ምን አይነት ክፉ ነሽ፣ እንደው ምን አይነት ክፉ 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 ብትሆኝ ነው እያለች እንግዲህ ደውላላት ለቤታ እየነገረቻት ነበር። ታውቂያለሽ እንደውም እኔ የፈለግኩት አንቺን ነበር፣ ነገር ግን ልጁ ሞቷል፣ ስለዚህ ምንም ማድረግ አልችልም አለቻት። ቆይ ግን አንቺ አይጸጽትሽም አለቻት። እንዴ ለምንድን ነው የምጸጽተኝ? ምን አድርጌያለሁ? ፈጣሪም እኮ ለፍቅር ሲል ነው የሞተው አለች። አይ ታውቂያለሽ ያ ሁሉ የተሰቃየው ለፍቅር ሲል ነው ስትል፣ አይ ፈጣሪ እኮ ታዲያ ሰዎችን በፍቅር ሊያድን ነው እንጂ እንዳንቺ ሊገል አይደለም። አንቺ ደግሞ ከፈጣሪ ጋር አሁንም ትወዳደሪያለሽ። እንደው ምን አይነቲቱ እርኩስ ነሽ፣ እንደው ምን አይነቲቱ እርኩስ ነሽ እያለች በጣም ሰደበቻት። ታያለሽ፣ ቆይ የኔን ስቃይ በሙሉ ያጋጥምሽ፣ ማጣትን ማግኘት ምን እንደው ያጋጥምሽ አለቻት። ችግር የለውም ለሱ አለች። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ጽናት ድራማ ቀጣዩን part ይዤ መጥቻለሁ። የእውነት በጣም ያሳዝናል። እንግዲህ ጽናትዬ የባለፈው አልበቃት ብሎ ዛሬም መድኃኒት አድርጋ ልትገላት እንግዲህ የኔ ቢጤ መስላ እቤት መታ ነበረ። ደግነቱ ናሆሜና ኪራዬ ምንድን ነው ስልካቸው የማይሰራው? ያለ ወትሯቸው ስልካቸው እኮ አይሰራም፣ ወላ የጽናት ወይ ደግሞ የምሩ እያለ ኧረ እባክህ አንተ ሰውዬ ምንድን ነው እንደዚህ ሀሳብ ምን ሆነህ ነው? ምንም አይሆኑም ነው የምልህ እኮ ምናምን ሲለው አያያይ እኔ ምንም ደስ አላለኝም፣ ውስጤን ጥሩ ስሜት አልተሰማኝም እያለ እንግዲህ እየሮጡ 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 መጥተው ከዛም በኋላ በር ላይ እንግዲህ ልትወጣ ስትል አገኛቸው ቤታን ማለት ነው። ከዛም በኋላ ቆይ አንቺ ደግሞ ዛሬ እንደውም እሱ የመሰለችው ምሩ ነበር። ምንድን ነው እንደዚህ የተሸፋፈንሽው አንቺ ደግሞ ዛሬ ብሎ እንግዲህ ግፍፍ ሲያደርጋት ቤታ ከዛም በኋላ እየሮጠ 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 መጣ። ከዛ መጣና እኔ ምንም አላማረኝም ነው የምልክ። ቆይና ታዲያ አንቺ ለምንድን ነው ቤታ ምሩ ይቅርታ ምሩ እንደዚህ የተሸፋፈንሽው ሲላት፣ አይ እኔ እኮ እዚህ መጥቼ ምሩ ምግብ ሰታኝ እርቦኝ። ምን ከየት አወቅሻት ምሩን? ከዛም በኋላ ናሆሚ ግልጥ ሲያረጋት ምሩ እቺ ቤታ እየሮጠ እየሮጠ እንግዲህ ኪራ መጥቶ ከዛም በኋላ ደህና ናችሁ ደህና ናችሁ ባላቸው ሁሉ ፊታቸው እንደባብሳቸው አለ ምንድን ነው እኛ ደህና ነን። እሺ ምግብ በልታችኋል? አይ አልበላንም፣ ገና ልንበላ ነው። በሉ እንዳትበሉት። ምንድን ነው ሲል ቤቲ ናት እንደዚህ ያደረገችው። ቤቲ ምግብ ውስጥ የሆነ ነገር አድርጋበታለች። ቤቲ መታ ነበር። ምን? ሁሉም ደነገጡ፣ በጣም ደነገጡ፣ ሁሉም ማለት ነው። ቆይች ልጅ ግን ምን ምን ብናረጋት ነው የምትተወን ትታን የምትሄደው? ከዛ በኋላ እንግዲህ ሲለዋን እንቅ አደረጋት ማለት ነው ናሆሜም ኪራም። ከዛ እሷ ደግሞ ወርቃ እንግዲህ ፍቅርህን ገደልክ፣ ፍቅርህን ገደልክ እያለች ነገርኩሽ፣ አሁን እንዳታሳስችኝ፣ ውጭልኝ ነው ከዚህ ቤት የምልሽ፣ ውጭልኝ፣ ውጭልኝ፣ ውጭልኝ እያለ ምንም እንኳ ልትወጣ አልቻለችም ማለት ነው። ከዛም በኋላ ምን ሆነሽ ነው ግን አንቺ እንደዚህ ያደረግሽ ለምንድን ለምንድን እያለች እንግዲህ ጽናትዬም ራሷን እየወቀሰች እንዲሁም ደግሞ ለምን እንደዚህ ያደረግሽኝ ምን አድርጌሽ ነው እያለች ብትጠይቃትም እሷ ግን ምንም አልመሰላትም። ጭራሽ ምንም የጸጸታት ነገር የለም። በጣም ያሳዝናል። ብቻ እንግዲህ ኪራ ያው ጽናትን ይቅርታ ለመጠየቅ ተፍ ተፍም እንኳ ቢል እስኪ ምን ልበላት እያለ ከራሱ ጋር እየተማከረ ነበር። ምሩዬን እንዴት ናት ጽናት ብሎ ጠየቃት። ምን እንደምልህ አላቅም። ያቺ የምትስቀዋ የምትጨዋተዋ ጽናት በፍጹም አሁን ላይ የለችም። አሁን ላይ ሌላ ሰው ሆናለች፣ ተቀይራለች ኪራ አለችው። አሁን እንዴት አድርጌ ነው የምክሳት? እስኪ ንገሪኝ፣ ይህ ሁሉ የኔ ጥፋት ነው ሲል፣ አረ አንተ ብቻ እኮ አይደለህም ያጠፋው። እውነት ለመናገር እኔም ትቻት ባልሄድ እንደዛ አትሆንም ነበረ። ስለዚህ አሁን እንዴት ነው የምታስተካክለው ስትለው ማስተካከል እንዳለብህ እኔ እነግርሃለሁ ኪራ፣ አብሽር፣ ችግር የለውም በቃ አታስብ። አሁን ምግብ እንድትበላ አላድርጋት ብላ እንግዲህ ሂዳ ምግብ እንድትበላ አደረገቻት። ነገር ግን ምሩዬ እኔ ልቤ በጣም ተሰብሯል። እንዴት ልጄ ላይ እንደዚህ ነገር እንደዚህ ታደርጋለች? እናትዬ መብላት አለብሽ፣ ምግብ ካልበላሽ እኮ በፍጹም ልትንቀሳቀሻችም እያለቻት ነበር። ምን ላርግ ብለሽ ነው ምሩ? እኔ እኮ ህይወቴ በሙሉ ተበላሸ። ተመልከች፣ ልጄ ተስፋዬ ነው እንኳ ስል ልጄ ነጠቀችኝ። ይህ ሁሉ የኪራ ነው። ምክንያቱም ነገሮችን ገና ከስር ከመሰረቱ ባልደብቅ ኑሮ መደበቅ ነው ይህ ሁሉ ጣጣ ያመጣው እያለች ከራሷ ጋር በጣም እየተጣላች ነበረ። ኪራ በአንድ በኩል እንዴት አድርጌ ነው የጽናትን ይቅርታ የማገኘው? እኔ በድያታለሁ፣ አስከፍቻታለሁ፣ ብዙ ነገር አድርጊያታለሁ። እንዴት ነው ሲለው ለኪራ እንኳ ለናሆሚ ናሆሚ በጣም ተከፍቶበታል። ምን እንደምታደርግ አላውቅም። ናሆሚ እንዴት ነው ይቅርታዋን የማገኘው ሲለው እኔ አላቅልህም፣ ሰምታኛል። እኔ እንዲያውም ታውቃለህ እዚህ ቤት ያስገባኋት ቀን ሁለተኛ ቀን ማምጣት አልነበረብኝም። ምክንያቱም አንተ ጽናትን በጣም ገፍተሃታል፣ በጣም አሰቃይተሃታል፣ ደስታዋን ሁሉ አጥፍተዋል። ስለዚህ እኔ ደግሞ እንደዚህ ስትሆን ማየት ራሱ አልችልም። በጣም ነው ያስቀየምከኝ ኪራ። ቆይ አንተ ግን ምን ሆነህ ነው? አንተ በቃ ነገሮችን ከማበላሸት ውጭ ማስራት ምንም አትችልም ማለት ነው? ምን አይነት ጓደኛ ነህ? እያለ በጣም እየተናገረው ነበር። አረ በቃህ በቃህ ናሆሚ፣ ቢያንስ ለልጅነታችን እንኳ ስትል ለልጅነታችን ጓደኛ እንኳ ስትል ይኸው በቃ የሆነ ነገር በለኝ። ምንም አላቅልህም። እኔ አሁን ራሱ የመጣሁት ጽናት ብቻዋን እንዳትሆን ነው። ምክንያቱም ብቻዬን አትተወኝ ስላለችኝ ብቻ ነው እንጂ እኔ በፍጹም መንጣት አልፈለግኩም ነበር። ሁሉም ነገር ቆርጦልኛል። በጣም ነው ያበሳጨኸኝ እያለ በጣም ተናደድበት። እንግዲህ ቤታ ምንም አልቆጨኝም፣ አንቺ ፍቅሬንና ባሌን ነጥቀሽኛል። እኔ ደግሞ አንቺን ነበር የፈለግኩት አንቺን ነበር የፈለግኩት፣ ነገር ግን አንቺ ልትሞቺ አልቻልሽም፣ ልጅሽ ሆነ ምንም ማድረግ አይቻልም እያለች በጣም እየዛተችባት ነው። የእኔ ቢጤ መስላ እንግዲህ ስታንኳኳ ምሩ እኔ ልክፈተው ብላ ስትከፍተው የእኔ ቢጤ መስላ እርቦኛል ምግብ አለ ስትል አዎ አለ፣ ቆይ ላምጣልሽ ስትል እቤት ብሆን ቅር ይልሻል የልብ በሽተኛ ስለሆንኩ ነው አለቻት። እሺ ነይ ግቢ ብላ እንግዲህ ምሩ ጽናትም በጣም ተደናግጠው ነበረ። ከዛ ሽንት ቤት እስኪ ልሄድ ብላ ሞደስ ታመጭልኛለሽ ብላ ሞደስ እንድታመጣላት ምሩ ላከቻት። ከዛም በኋላ ብረት ድስት ውስጥ እንግዲህ ያለውን ምግብ እኔ እናንተን ቁሜ እንግዲህ ስትሞቱ ማየት ነው የምፈልገው እያለች እየተደሰተች ምግቡን እየጨመረችው ነበረ፣ መድኃኒቱን ማለት ነው። ጨምራ ስትወጣ ኪራዬና ናሆም የደረሱባት። የእውነት ቀጣዩ part ምን ይሆን? ቤታ ምን ትሆን?